ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣንና ሰበር ታማኝ መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም የጁንታው ቁንጆ አመራሮች ዛሬ አደራቸውን በተደረገው የድሮን ጥቃት ሕይወታቸው ማለፉ ተሰማም። በርካታ የህወሓት ቁንጮ ጄኔራሎች ናቸው የተገደሉትም። አብረን እንዳስሰዋለን። የወልቃይት ጠገዴ ህዝብ ዛሬም ወደ ግንባር መትመሙን አላቆመም። ስለ ወልቃይትም እንዳስሳለን። በኮረም፣ በአዲያቦ፣ በወልቃይት አምበርገሌ፣ አድርቃይ አዳዲስ ነገሮችም አሉ፣ እንሰማቸዋለን። ሻለቃ ደምሌ አራጋው ከግድያ መትረፉ ተሰማም። ሻለቃ ደምሌ አራጋው ከግድያ መትረፉ ተሰማም። ለመሆኑ ማን ነበር ሊገድለው ያሰበው? እንዴትስ ተረፈ? እመለስበታለሁኝ። የትግራይ ኃይሎች ከአማራ ክልል እንዲወጡ የብሪታንያ የአፍሪካ ጉዳዮች ሚኒስተር ጠይቋል። በዚህ መረጃ ሰዓት የጠቀስኩላችሁና ሌሎች ያልጠቀስኩላችሁ በሰዓቱ መሰማት ያለባቸው መረጃዎችን አካትቻለሁኝ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share ና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ መጻፋችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የጁንታው ኃይል በሰው ማዕበል ተጠቅሞ ውጊያ በማካሄድ የወረራ ህልሙን ለማካሄድ ጦርነት መክፈቱን ተከትሎ የወገን ኃይል በተከታታይ እየወሰደ በሚገኘው የጸረ ማጥቃት እርምጃ ትላልቅ ድሎች እየተመዘገቡ መሆናቸው የሚታወቅ ሲሆንም በትናንትናው ምሽት ደግሞ ከሁሉም በላይ የጦርነቱን ሂደት የሚቀይር እርምጃ መወሰዱ ከታማኝ ምንጮቻችን የተገኘ መረጃ ይጠቁማልም። የወገን ኃይል የጠላት አመራሮች የሚያደርጉትን እንቅስቃሴ 24 ሰዓት እየተከታተለ በተመረጡ ላይ ኢላማ ተኮር እርምጃ በመውሰድ ላይ የሚገኝ መሆኑን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። በዚህም ትናንት በተወሰደው የአየር ጥቃት ኮረም ከተማ ውስጥ በስብሰባ ላይ የነበሩ ከአምስት በላይ የጁንታ ቁልፍ አመራሮች መደምሰሳቸውን የሚገልጹ የብስራት ዜናዎች ተሰምተዋል። ከእነዚህ አመራሮች መካከልም ጄኔራል ጻድቃን ገብረትንሳይ፣ ጄኔራል ታደሰ ወረደ ወይም ወዲ ወረደ፣ ጄኔራል ዮሐንስ ወይም መደድ፣ ጄኔራል ከበደ ሸሪፍ፣ ጄኔራል አብርሃ ድንኩሉና ወዲ አባተ በወቅቱ ስብሰባ ላይ ከነበሩ አመራሮች መካከል ይገኙበታል። አመራሮቹ ለጥንቃቄ ሲሉ ብዙም የማያስጠረጥር ግቢ ውስጥ በአንድ ጠረጴዛ ዙሪያ ቁጭ ብለው ስብሰባ እያደረጉ ባሉበት ሁኔታ ነው እርምጃ የተወሰደባቸውም ተብሏል። በመሆኑም ከወዲ አባተ በስተቀር ሌሎቹ የተደመሰሱ መሆናቸውን የሚገልጹ መረጃዎች ተገኝተዋል። በዚህም የተደናገጡት የጁንታ አመራሮች ጉዳዩ በህወሓት ደጋፊዎችና ታጣቂዎች ላይ ከፍተኛ የስነ ልቦና ጫና እንደሚፈጥር በመገንዘብ ጉዳዩን ለጊዜው በጥብቅ ሚስጥር በድብቅ ለመያዝ መወሰናቸውን የተገኙ መረጃዎች ጠቁመዋል። ተመታቸው አንቶኖቭ አውሮፕላን ውስጥ ከነበሩ አመራሮች መካከል ሱዳን ላይ ሆኖ ቡድኑን ከግብፅ ሲያስተባብር የቆየው ጄኔራል ፍስሐ ማንጆስ፣ ጄኔራል ፍስሐ ተክሌ ወይም ማንጆስ፣ የቀድሞ መከላከያ ሚኒስትር ስዩም አብርሃ፣ የትግራይ ክልል ሰላምና ደህንነት ምክትል ቢሮ ኃላፊ የነበረው ቴኪኡ ምትኩና የምዕራብ ትግራይ ዞን አስተዳዳሪ የነበረው ረስቁ በአውሮፕላኑ ተሳፍረው ወደ ትግራይ የበረሩ ቢሆንም በዛው ደብዛቸው መጥፋቱ የሚገልጹ መረጃዎችም ተገኝተዋል። የሸዋ ፋኖች ወሎ ገብተዋል። የተግባር ሰዎች የሆኑ ጀግኖቹ የሸዋ አማራ ፋኖ አባላት እሳቱ ቤታችን እስከሚመጣ አንጠብቅም በማለት ዛሬ ወሎ ገብተዋል። ወሎ ሲደርሱ የምስራቅ አማራ ፋኖች አቀባበል አድርገውላቸዋል። ፋኖቹ ወልዲያ ሲደርሱ በምስራቅ አማራ ፋኖና በወልዲያ ሕዝብ ደማቅ አቀባበል ተደርጎላቸዋል። ሻለቃ ደምሌ ላይ የተዘረጋው የግድያ ሙከራ ከሸፈም። አሸባሪው ወያኔ የጦሩን ፊት አውራሪ ሻለቃ ደምሌ አረጋውን ስልኩን በመጥለፍ አስባው የነበረው የግድያ ሙከራ ከሸፈም። የወሎ ሕዝብ እንባ ብሶት አምጦ የወለደውና ርስቴን ለወራሪ አሳልፌ አልሰጥም፣ ለሀገሬ ክብር ስል ከሕዝቤ ፊት እሞታለሁ ብሎ የወሎ ፋኖ እየመራ ከየጁ ራያ ምድር የገባው ሻለቃ ደምሌ አራጋው በወራሪዋ ወያኔና በተከፋይ ባንዳዎቿ በኩል ጥርስ ከተነበሰበት ሰነባበትም። ሰሞኑን ራያን የወረረችው ወያኔ ከሞላ ጎደል የተወሰኑ ከተሞችን በፕሮፓጋንዳም በውጊያም ወረራ የያዘችው ወያኔ በሺ የሚቆጠሩ ትግራይ ወጣቶችን ገብራ ነው። ቢሆንም በትንታጎቹ ከባድ ተጋድሎ ያልውሃን ሜዳ መሻገር አልተቻላትም። ይህ ሳይሆንላት ሲቀር የጦር መሪዎቹ ላይ ትኩረት አደረገች። ከዛም እዚሁ ባሉ ባንዳዎች በኩል የጦሩን አበጋዝ አርበኛ ደምሌ አራጋውን ስልኩን በማስጠለፍ የሚንቀሳቀስባቸውን አካባቢዎች፣ የሚገባባቸውን የጦር ግንባሮች በመከታተል ለመምታት አቀደች። ነገር ግን ሰውየው የጦር መሐንዲስ ብቻም አይደለም፣ የተንኮለኞች መሐንዲስም ነው። ወያኔ በየትኛውም መንገድ ውስጥ ባሉ ባንዳዎቿ በኩል ወጥመድ እንደምታስቀምጥ ያቅ የነበረው ሻለቃ ደምሌ አራጋው ስልኩ ከተጠለፈ ሰዓት ጀምሮ በስልክ የሚያወራው ወሬ አራምባና ቆቦ ነበር። ጠላፊዎቹ record ማድረጊያ call sound volume ኡን እንኳን አልዘጉትም ነበር። ያ ማለት በጣም የወረዱ ደደብ ጠላፊዎች ነበሩ። ስልኩ ከተጠለፈ ቀናቶች አለፉ። አርበኛው ጦሩን እየመራ ራያ ምድር ላይ ወያኔን እንደ አንበጣ እየቆላት ይገኛል። ጠላፊው አካል ስልኩን ጠልፎ እንደጨረሰ በደቂቃዎች ውስጥ ያውቅ ነበር። በተአምር ደምሌን ወጥመድ ውስጥ አስገብቶ ጉዞውን ማስቆም እንደማይችል በተግባር አሳይቷቸዋል። ከዓመት በፊት ከ3 ጊዜ በላይ የግድያ ሙከራ ተደርጎበት እንደነበር ሲናገር ያስገርማል። ብቻ ጽናቱ፣ ልበቆራትነቱ፣ ብርታቱ፣ አይበገሪነቱና ጀግንነቱ ከብረት የጠነከረ ነው ቢባል ማጋነን አይሆንም። ጀግናው እንዲህ ሲል በኩራት ይናገራል። በፍጹም ፈጣሪ ካልቀደረ አትገሉኝም፣ አትይዙኝም፣ አትሰብሩኝም። እኔ እምሞተው ኃያሉ ፈጣሪ ሲቀደር ብቻ ነው በማለት ለወያኔና ለተላላኪዎቹ አስረግጦላቸዋል። የዘረጉትንም የሴራ መረብ በጣጥሶት ከፍታው ላይ ወጥቷል። ሺህ ዓመት ኑርልን ጀግናችን። የወልቃይት ጠገዴ ሕዝብ ዛሬም ወደ ግንባር መትመሙን አላቆምም። ጃናሞራ ለጠገበው ጥይት ለራበው እንጀራ የተባለለት ከጃናሞራም ክተት ብሏል። በተመሳሳይም ከጭልጋ የተነሳው ኃይል ወደ ግንባር ጉዞ ጀምሯል። የሸዋ ፋኖ ተወርሮ ወልዲያ ገብቷል። የጎጃም ሚሊሻ ወደ ግንባር ከዘመተ ቆይቷል። ህዝቡ ደጀንነቱን አጠናክሮ ቀጥሏል። ትናንት የነገርኳቸው የሽሬ ጉዳይ ህወሓት መግለጫ ሰጥቶበታል። አንድ ጠንካራ ምሽግ ተሰብሯል። የልምምጥ መግለጫ እየሰጡ ያሉት እንደ ካቻምናው ያሰቡት ባለመሆኑ ምቱ ስለከበዳቸው ነው። ታጋይ ታደሰ ወረደ ወይም ወዲ ወረደ ትግራይና አማራ ህዝብ ተጎራብቶ መኖሩ ስለማይቀር የተፈጠረው ቀውስ ለማከም ሁሉም ሊሰራ ይገባል። ከዚህ በኋላ ግን ሌላ ቁስል መፈጠር ሊያበቃ ይገባል። በመሰረቱ የትግራይ ህዝብ ጠላት የአማራ ህዝብም ጠላት ነው የሚል መግለጫ ሰጥቷል። እውነት ነው። በአማራና በትግራይ ህዝብ መካከል ልዩነት አለ ከተባለ በቋንቋቸው ላይ ያለው ልዩነት ነው። ቋንቋቸውም ቢሆን በሴሜቲክ ቋንቋቸው የሚመደቡ የአንድ ቤተሰብ ልጆች ናቸው። ሁለቱም ሀገራችን በስልጣኔ ማማ በነበረችበት ዘመን በስነ ህንፃ፣ ስነ ቅርጽ፣ ስነ ጥበብ፣ ስነ ጽሁፍና ስነ መለከት የጋራ አሻራ ያረፈባቸው የዓለም ቅርስ ሆነው የተመዘገቡ ቅርሶች ያላቸው የአክሱም ስልጣኔ አሻራ መራሾች፣ የግዕዝ ፊደል ባለቤቶች፣ የግዕዝ ስነ ጽሁፍ ባለቤቶች፣ የክርስትናና የእስልምና እምነት ተከታዮች፣ የተመሳሳይ ማህበራዊ ፖለቲካዊ ተቋማት ባለቤቶች ብሎም ተመሳሳይ የኑሮ ስልት የሚከተሉ ህዝቦች ናቸው። የአማራ ትግራይ ህዝብ በባህል፣ በሃይማኖትና ቋንቋ ተመሳሳይ ብቻ ሳይሆንም ለሀገር የተዋደቀ በአንድ ጉዳይ የተቀበሩ ናቸው። በደም፣ በአጥንት፣ በጋብቻ የተደባለቀውን ኢትዮጵያዊነት ከደሙ ስጋው ቀላቅሎ ኮርቶ የሚኖረውን የአማራና የትግራይ ህዝብ እኛና እነሱን የሚለይ ክፍፍል የፈጠረው ህወሓት ነው። አማራን በጠላትነት ፈርጆ የዘር ማጥፋት፣ የዘር ማጽዳት ወንጀል ሰለባ ከመሆን አልፎ በኢትዮጵያ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ መሰል እንቅስቃሴዎች ውስጥ የወሳኝነት ቦታ ቀርቶ የተሳትፎ መብት እንዳይኖረው ያደረገው ህወሓት ነው። ከዚህ በኋላ ህወሓትን ከምድረ ገጽ እንደ ዳይኖሰር ካላጠፋ በስተቀር የይቅርታ፣ የሰላም፣ የአንድነት ልብ ይኖረዋል ብሎ ማሰብ እባብ ለመደ ብሎ በኪስ እንደማይያዘው ይቆጠራል። የህወሓት መግለጫዎችም ሰላም ከመናፈቅ የመነጩ ሳይሆን ከጀርባቸው ተንኮልና ሴራ ያዘሉ ናቸው። በአዳቦ ያለው ጦርነት እስካሁን የቀጠለ ሲሆን ከፊቂያ ገብረ እስከ አደመይቲ፣ ከሰላም እስከ ሽራሮ፣ ከጎቦ ጽናት እስከ አዲ 10 እና አርዲ ማቲያስ እና ከአዲ ጎሹ እስከ አዲ 10 ድረስ ያተኮረ ነው። ጠለምት ግንባር በአድርቃይ ወረዳ በማርያም በሚባል አካባቢ ጦርነቱ እንደቀጠለ ነው።
የትግራይ ኃይሎች ከአማራ ክልል እንዲወጡ የብሪታንያ የአፍሪካ ጉዳዮች ሚኒስተር ጠየቁም። የትግራይ ኃይሎች በአማራ ክልል የጀመሩት ውጊያ አቁመው ወደ ትግራይ ክልል እንዲመለሱ የብሪታንያ የአፍሪካ ጉዳዮች ሚኒስተር ቪኪ ፎርድ ጠየቁም። ሚኒስተሯ በትግራይ የሚገኙ የኤርትራ ኃይሎች ክልሉን ለቀው መውጣት አለባቸው ብሏል። ቪኪ ፎርድ ይህንን ያሉት የህዝባዊ ወያኔ ሓርነት ትግራይ ወይም ህወሓትና የኢትዮጵያ መንግስት ኃይሎች ዳግም ወደ ግጭት መመለሳቸውን በተመለከተ ዛሬ ሐሙስ ነሐሴ 26 ባወጡት መግለጫ ነው። ሁለቱ ኃይሎች እንደገና ወደ ግጭት መግባታቸው ለኢትዮጵያ ሕዝብ መከራ የሚያመጣ ነው ያሉት የብሪታንያ የአፍሪካ ጉዳዮች ሚኒስተር በክስተቱ በ10 ሺዎች የሚቆጠሩ ሰዎች ሕይወታቸውን የማጣት አደጋ እንደተጋረጠባቸውም ገልጿል። በሁለቱ ኃይሎች ውጊያ ምክንያት በቀጥታ ከሚደርሰው የሰዎች ሞት ባሻገርም በአሳሳቢ ሁኔታ ላይ የሚገኘው ሰብአዊ ሁኔታ በግጭቱ ምክንያት ይበልጥ ስለሚባባስ የሰዎችን ሞት ሊያስከትል እንደሚችል ፎርድ በመግለጫቸው ጠቁሟል። የተከበራችሁ አድማጭ ተመልካቾቼ የሰዓቱ መረጃችን ይህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን፣ ተአማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት መልካሙን ሁሉ ተመኘሁኝ።